የምንጠቀመው የበለጠ ጸጉር ይጎዳል። የበለጠ ጸጉር ያለን ጸጉር ያ የሩዝ ውሃ ቀቅለን ሳይሆን እንደዚሁ ዘፍዝፈን በጣም ለጸጉር መጥፎ ነው። እንደዛ አድርጋችሁ መጠቀም የለባችሁም። ይህንን መንገድ ሞክሩትና በጣም ጸጉራችሁ ይቀየራል። በጣም ታመሰግኑኛላችሁ። ሰላም እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የሩዝ ውሃ ከዚህ በፊት ስጠቀመው የነበረውና አሁን ተጠቅሜ ለውጥ ያገኘሁበትን ነው የማካፍላችሁ። ከዚህ በፊት ስጠቀም የነበረው እንደዚሁ ሩዙን ዘፍዝፌ ውሃውን ብቻ ነበር የምጠቀመውና ጸጉሬን በጣም ነበር የሚያደርቀው፣ የሚሰባብርብኝ፣ አመዳም ነገር ነበር የሚያደርግብኝ እና አሁን ግን በትክክለኛው መንገድ መጠቀም ከጀመርኩኝ ወዲህ በጣም ጸጉሬ ጥሩ ሆኗል። በጣም ተቀይሯል። በጣም ወዝ መጥቷል። በዛ ላይ ደግሞ በጣም እያደገ ነው እና እንዴት ሰርቼ እንደተጠቀምኩኝ አሳያችኋለሁ። እስከ ቪዲዮ መጨረሻ ማየታችሁን አትርሱ። እሺ፣ በመጀመሪያ ደረጃ አንድ ኩባያ ሩዝ ያስፈልገናል። አጥቤ አዘጋጅቻለሁኝ እዚህ ጋር። ደግሞ የምንቀቅልበት እቃ ያስፈልገናል። 1 ሊትር ውሃ ያስፈልገናል ማለት ነው። እንግዲህ ሁሉንም አንድ ላይ ጨምረን እንቀቅላለን። እዚህ ጋር እንደ አማራጭ ቀረፋ መጠቀም ትችላላችሁ። ከሩዝ ጋር ቀረፋ በጣም ጥሩ ነው። የደም ዝውውርም ያፋጥናል። Coconut oil ነው በኋላ ላይ የማደርገው ከቀቅዬ ከጨረስኩ በኋላ። እንደ አማራጭ የምትፈልጉትን ቅባት መጠቀም ትችላላችሁ። እዚህ ጋር ገለብጠውና ሙሉን ውሃ ጨምሬበት እሳት ላይ ጣድኩት። 2 ኩባያ ሩዝ ከሆነ የምትጠቀሙት 2 ሊትር ውሃ ነው መጠቀም ያለባችሁ። አንድ ኩባያ ሩዝ ከሆነ የተጠቀማችሁት ደግሞ 1 ሊትር ውሃ በቂ ነው። እዚህ ጋር በደንብ እየበሰለ ነው። ያው ሩዙ ለምግብነት ስለሚሆን ውሃ በዛ ብናደርግ በጣም ጥሩ ነው። ሩዙ እንደዚህ ከበሰለ በኋላ መብሰሉን check አድርጉት። በጣም ሙክክ ማለት የለበትም። ያው normal ሩዝ እንደምትቀቅሉት በሱ ደረጃ ነው የምትቀቅሉት። ውሃውን ብቻ እናጠለዋለን በደንብ አድርገን፣ ምንም አይነት ውሃ ሩዝ ውስጥ እንዳይቀር በደንብ አድርገን እናጠለዋለን። ቅዝ ድረስ እንግዲህ እንተወዋለን። ከፈለጋችሁ ማሳደር ትችላላችሁ። የምትፈልጉትን ቅባት መጨመር ትችላላችሁ። Coconut oil ም በጣም አሪፍ ነው። ወይራ ዘይትም ያላችሁ ለጸጉራችሁ የሚስማማችሁን አይነት ቅባት መጨመር ትችላላችሁ። የሚበቃችሁን ያህል ከጨመራችሁ በኋላ እንዲቀዘቅዝ እንተወዋለን። ይሄ እንደ spray ም አይደለም የሚሆነው፣ ወፈር ያለ ነው የሚሆነው። ከፈለጋችሁ የቅድሙን ቀረፋ መልሳችሁ መክተት ትችላላችሁ። እንደፈለጋችሁ peppermint ማድረግ ትችላላችሁ። ናና የፈለጋችሁ rosemary መክተት ትችላላችሁ። እንግዲህ እዚህ ጋር በደንብ ከቀዘቀዘ በኋላ እዚህ ጋር ልጠቀም ነው ማለት ነው። እንዲህ አይነት እቃ ማዘጋጀት አለባችሁ። Spray ም መሆን አይችልም፣ በጣም ወፈር ያለ ነው። ትንሽ የእቃ ነገር ብቻ መጠቀም በሚመቻችሁ ነገር እንደዚህ አድርገን ጸጉራችንን በደንብ አድርገን እናዳርሰዋለን ማለት ነው። በደንብ አድርገን እስከሚርስ ድረስ እስከ ጫፍ እስከ ሙሉ ቆዳችንን እናዳርሰዋለን ማለት ነው። እንደዚህ አድርገን ስንጠቀም በጣም አሪፍ ነው። እኔ እንደዚህ በጣም ተመችቶኛል ለጸጉሬ። ውሃው ግን በቃ በጣም ጸጉር ቁርጥርጥ ነው የሚያደርገው። እናንተ ከተመቻችሁ አላውቅም፣ ግን እንደሱ አይመችም በጭራሽ። እኔ እንደዚህ ነው የተመቸኝ። እንደዚህ በጣም አሪፍ ነው። Nutrient ኡ እንዳለን ወደ ጸጉራችን የሚሄደው። በዛ ላይ ደግሞ እንደ ሻምፖ ነው የሚሆነው። ሲያድር በጣም ወፍራም ነው የሚሆነው። እንደዚህ በጣም ጥሩ ነው ለጸጉራችን። ጸጉራችሁን ጫፍ ጫፍ እንደዚህ አድርጋችሁ በደንብ አርሱት። በተለይ መንታ መንታ የሚያወጣ ጸጉር ይሄ በጣም ፍቱን መድኃኒት ነው። ቅባቱ በደንብ ወደ ጫፉ እንዲሄድ፣ ሩዙን በደንብ እንዲሄድ እንደዚህ አድርጋችሁ በደንብ አድርጋችሁ ተጠቀሙት። በደንብ አድርጌ በደንብ ነው ማሳጅ ያደረግኩት፣ ስላፈጠንኩት ነው እንጂ በደንብ አድርጌ በጣቴ ውስጥ ውስጡን በደንብ ነው ቆዳዬን ለአንድ 20 ደቂቃ በላይ ነው ማሳጅ ያደረግኩት። ምክንያቱም ይሄ የሩዝ ውሃ በጣም ነው ለደም ዝውውር በጣም አሪፍ ነው። በተለይ ቀረፋው ደግሞ በጣም የደም ዝውውራችንን ያፋጥናል። ያው የደም ዝውውር ፈጠነ ማለት ደግሞ እንግዲህ የጸጉራችን እድገቱ በጣም በዛው ልክ ይፈጥናል ማለት ነው። ሙሉ ጸጉራችሁን አዳርሱት በደንብ አድርጋችሁ ዳርዳሩንም መሀሉንም ዙሪያውን በሙሉ እንደዚህ ሲርስ ያስታውቃል። ቅድም ደረቅ ነበር ጸጉር አይታችኋል። አሁን በደንብ ርሶ በራሱ ተፈርዟል። ልክ conditioner እንደተደረገበት አይነት ነው የሚሆነው። በደንብ ሲርስ ያስታውቃል። ራሱ ጸጉራችሁ ያስታውቃችኋል።
እንደዚህ አድርገን እንግዲህ ሽፍን አድርገን ደግሞ ለ40 ወይም ለአንድ ሰዓት፣ ለ40 ደቂቃ ወይም ለአንድ ሰዓት እናስቀምጠዋለን። ማንኛውም አይነት ላስቲክ መጠቀም ትችላላችሁ። ግዴታ የጸጉር ላስቲክ መሆን የለበትም። ንጹህ ላስቲክ ይሁን እንጂ ጸጉራችሁ ላይ መጠቀም ትችላላችሁ። ያው የሚጣል ስለሆነ ያንን ብትጠቀሙ ያው ትጥሉታላችሁ። ይሄ የሚጣላል፣ ምንም ለውጥ የለውም። በፎጣ ሽፍን አድርገን ጠቅልለነው አስቀምጠን እንግዲህ እንታጠበዋለን ማለት ነው። እንደዚህ አድርጋችሁ ተጠቀሙ። ይሄ አርጌ ታጥቤ በማግስቱ ነው። ጸጉሬ በጣም እየበዛ ነው። በብዙ አይነት ምክንያት ጸጉራችን ይጎዳል። ከወሊድ በኋላ ሊጎዳ ይችላል። አገር አየር ስንለውጥ ሊጎዳ ይችላል። የሩዝ ውሃ ሳይሆን ሩዙ ተቀቅሎ በጣም በጣም ለጸጉር ጥሩ ነው። ውሃው ብቻውን ያው ውሃ ነው። በጣም ነው ጸጉር የሚያደርቀው የሚሰባብረው። እኔ በጣም አልተመቸኝም ነበር። እስኪ በዚህ መልኩ ሞክራችሁት ደግሞ ሀሳባችሁን share አድርጉልኝ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ ተመልሼ እመጣለሁኝ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። በያላችሁበት ሰላም ሁኑ።